ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰቦች እንድትሆኑ እየጠየቅኩኝ፣ የዛሬው ፕሮግራማችን ሰፋ ባለመልኩ ትኩረት የሚያደርገው ወቅታዊ የቼልሲ ስብስብና እንዲለቁ በክለቡ አስተዳዳሪዎች እንዲሁም በአሰልጣኙ እቅድ ውጭ የሆኑ ተጫዋቾችን ያተኮረ ይሆናል። እንዲሁም ከዚህ ፕሮግራም በመቀጠል ወቅታዊ የዝውውር መረጃዎችን ሰፋ ባለመልኩ የምንመለከትበትን ፕሮግራም ይዘን እንመጣለን። ከኛ ጋር ቆይታችሁ እንዲሆን እንደ ሁል ጊዜው እየጠየቅኩኝ፣ ከቼልሲ ፉትቦል ክለብ እንግዲህ እየወጡ የሚገኙት መረጃዎች በቡድኑ ጠለቅ ያለ ስብስብ፣ ለቁጥር ከባድ የሆነ፣ ለማስተዳደርም ለ management ም ጠንከር ያለ፣ በ average 24.5 እድሜ ገደማ ያለው የቡድን ጥልቀት የሰበሰበው ቼልሲ እንግዲህ እነዚህ ተጫዋቾችን በአንድ ውድድር ዓመት ብቁ አድርጎ ለፕሪሚየር ሊጉ ለማዘጋጀት እንዲሁም የተሻለ ስብስብን ከጥራት ጋር በእድሜም ወጣት ተጫዋቾችን ይዞ ተፎካካሪ ለመሆን የረጅም ጊዜ እቅድ ያሰበ ይመስላል። እንግዲህ በክሊርሌክ ካፒታል እና በቶድ ቦይሊ ከተያዘ በኋላ ቼልሲ በእነዚህ 2 ዓመታት ውስጥ 44 ተጫዋቾችን ማስፈረማቸውን ጊዜ ከዚህ በፊት በስፋት ስናነሳ ነበር። ከዚህም ጋር ተያይዞ እንግዲህ የአዲሶቹ ባለሀብት ከአብራሞቪች ገዝተው እንግዲህ በተለያየ መልኩ እንግዲህ አብራሞቪች አብዛኛው ሂሳባቸው በእንግሊዝ የሚገኘው እንደታገደና freeze እንደተደረገ ነው እስካሁን ድረስ ያለው። ይህም የቼልሲ ሽያጭ እንግዲህ በአንድ account ውስጥ ተቀምጦ ለየትኛውም ሁኔታ እንዳይውል ታግዶ ነው የሚገኘው እና ቼልሲን ከገዙ በኋላ እኚህ የአሜሪካን ኢንቨስተሮች ቡድኑን እንደ አዲስ ለመገንባት አቅደው በርካታ ተጫዋቾችን ሲያዘዋውሩ፣ የክለቡን senior ተጫዋቾች ሲሸኙ፣ ወጪና ገቢው በቼልሲ ቤት ለቁጥር የሚያዳግት፣ በአንዴ ጥሩ ስብስብን አፍርሰው አዲስ በወጣት የታገዘ ረጅም ጊዜ ሊያገለግሉ የሚችሉ፣ እንዲሁም የኮንትራት አሰጣጡ ደግሞ በሌላ በኩል ጥያቄዎችን እያስነሳ እስከ 2033 ድረስ እንደነ ኮል ፓልመር አይነት የእንግሊዝ ብሔራዊ ቡድን የወደፊት ብዙ ኃላፊነት የሚጠብቀው፣ እንዲሁም በቼልሲ ቤት ከታዩ ምርጥ ፈራሚዎች መካከል አንዱ የሆነው በዚህ አይነት ኮንትራት ውል ላይ ነው የሚገኘው። ከቀናት በፊት እንግዲህ ኮንትራቱን እንዳራዘመ በ social media ም ያያችሁ ይመስለናል። እኛም በፕሮግራማችን ላይ ገልጸን ነበር። አሁን ላይ ግን ቼልሲ ካለው ስብስብና አሰልጣኙ ከሚፈልገው የአሰለጣጠን ስርዓት ጋር በተገናኘ አንዳንድ ተጫዋቾች እንግዲህ ከእቅድ ውጪ እንደተደረጉ መረጃዎች እየወጡ ነው የሚገኙት። ከቀናት በፊት ቼልሲ እንግዲህ በፕሪሚየር ሊግ የመክፈቻ ጨዋታ እሁድ ዕለት በማንቸስተር ሲቲ በስታምፎርድ ብሪጅ 2-0 በተሸነፈበት ጨዋታ የረሂም ስተርሊንግ ከስብስቡ ውጪ መሆን አንደኛ በክለቡ ያልተጠበቀ ውሳኔ መሆኑን፣ በተጨማሪም ደግሞ ተጫዋቹ ከጉዳት ጋር ባልተያያዘ መልኩ እንግዲህ የኤንዞ ማሬስካ አስተያየትም ከሆነ technical በሆነ ምክንያት ነው ከስብስቡ ውጭ ያደረግነው የሚል አስተያየት ነው የሰጡት። አሁን ደግሞ ከ European ውድድር የመጀመሪያ leg ጨዋታ የቡድን ስብስባቸውን ይዘው ሲጓዙ አንዳንድ ተጫዋቾችን ውጭ አድርጓል። በረሂም ስተርሊንግ በኩል ደግሞ የሰጡት ጋዜጣዊ መግለጫ የተጫዋቹን ከቼልሲ የመልቀቅን ጉዳይ 100% ያረጋገጠ፣ እንዲሁም ቼልሲ በዚህ የዝውውር መስኮት 10 እና ከዛ በላይ ተጫዋቾችን ማስፈረምን ተከትሎ አሁን ደግሞ በቀሩት ጥቂት ቀናት፣ 10 ቀን ነው በዝውውሩ የሚቀረው። በእነዚህ ቀናት ውስጥ ከ11 እስከ 15 ያላነሱ ተጫዋቾችን ለሽያጭ ለገበያ ማውጣቱን ነው እንግዲህ እየተዘገበ የሚገኘው። በተለይ የኤንዞ ማሬስካ አስተያየት ወቅታዊ ሁኔታን በግልጽ የሚያሳይ ይመስላል። አሰልጣኙ እንደሚሉት የቼልሲ ስብስብ እስከ 42 ተጫዋች እንደሚገኝና እሳቸው በቀጥታ የማሰልጠኑን ስራም ሆነ በቀጥታ ግንኙነት እያደረጉም በስብስብ ውስጥ እንዲካተቱም የመረጧቸው ተጫዋቾች ብዛት 21 እስከ 22 ነው።
የቀሩ ተጫዋቾች ተነጥለው የ training እያደረጉ እንደሆነ፣ በቡድኑ structure ውስጥ ረጅም ጊዜ ፕላን ውስጥ እንደሌሉ ኤንዞ ማሬስካ ገልጸዋል። ከዚህም ጋር በተያያዘ እንግዲህ በብቸኝነት በተናጥል ለይተው አውጥተው በጋዜጣዊ መግለጫ ከጠቀሷቸው ተጫዋቾች መካከል አንዱና ዋነኛው ረሂም ስተርሊንግ ነው። ረሂም ስተርሊንግ በአሁኑ የቼልሲ የአጨዋወት መንገድ፣ የአጨዋወት ዘይቤ ደቂቃ የማግኘቱ ጉዳይ እንዳከተመና ተጫዋቹ ደቂቃ የማግኘቱ እድል በጣም አነስተኛ ስለሆነ ለስተርሊንግ የተሻለው አማራጭ ክለቡን መልቀቅ ነው የሚል አስተያየት ነው ኤንዞ ማሬስካ የሰጡትና ረሂም ስተርሊንግ በቼልሲ ቤት ካለው አስተዋጽኦ፣ ካለው ልምድ፣ በተለይ በተለይ በሊቨርፑልና በማንቸስተር ሲቲ ቆይታው ምን ያክል ስኬታማ እንደነበርና በቡድን ጥራት ውስጥ ሊኖሩ ከሚገቡ quality ዎች መካከል አንዱና ዋነኛው ከክንፍ የሚነሱ አጥቂዎች ግብ ላይ ያላቸውን አስተዋጽኦና የረሂም ስተርሊንግ አይነት ለውድድር ዓመቱ በሙሉ ጤንነትና አካል ብቃት መገኘት ከጨዋታ ጨዋታ ለውጦችን ማምጣት የሚችል፣ ባለፉት ዓመታት ደግሞ በግል ሪከርዱ የተሻለ ተጫዋች መሆኑ ነው። በልምዱ ደግሞ ጠለቅ ያለ ልምድ ያለው፣ በተለይ ልምዱን ከፔፕ ጋር ያሻሻለበት ያሳደገበት መንገድ በአብዛኛው በእንግሊዝ እግር ኳስ ውስጥ በቅርብ ዓመታት ካየናቸው ድንቅ ወጣት ተጫዋቾችና በመብሰላቸው በእድገታቸው ውስጥ ትላልቅ ስኬቶችን ሲያስመዘግቡ ካየናቸው ወጣት ተጫዋቾችና አሁን የብስለታቸው ጣራ ላይ የደረሱት የረሂም ስተርሊንግ አይነት ተጫዋቾች ናቸው እና ቼልሲ ይሄ ውሳኔው ተገቢ ነው ወይ የሚለው የአብዛኛው ሚዲያ ትኩረት የሳበ ጉዳይ ነው። በተለይ ተጫዋቹ ባለፈው ዓመት በሁሉም ውድድሮች 18 ግብ ላይ ቀጥተኛ ተሳትፎ በማድረጉ positive እንቅስቃሴ ካደረጉና በስብስብ ውስጥ ጥሩ ለውጥን ካስመዘገቡ በጣም ጥቂት ተጫዋቾች መካከል አንዱና ዋነኛው ነው ተብሎ የሚጠቀስ ተጫዋች ነው። ከዚህም ጋር በተያያዘ እንግዲህ ረሂም ስተርሊንግ ባለፉት ዓመታት በፕሪሚየር ሊጉ እንግዲህ በ186 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በአጠቃላይ በሁሉም ውድድሮች በሶስቱ ክለቦች ቼልሲ፣ ሲቲ፣ ሊቨርፑል። ይህንን ተከትሎ እንግዲህ ተጫዋቹ 123 ግቦችን ሲያስቆጥር 63 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ይሄ ደግሞ አንድ ክለብ ለሻምፒየንስ ሊግ ለመሳተፍ ወይም የሻምፒየንስ ሊግ ተሳታፊነትን ቦታ ይዞ ለማጠናቀቅ ከሚያስችሉ የተጫዋች ጥራትና ልምድ መካከል እንደ አንድ criteria ተደርጎ ይወሰዳል። የረሂም ስተርሊንግን ልምድና ብቃት በቼልሲ ቤት ማጣትና አሁን የመጡ ተጫዋቾች ባለፉት ክለብ ወይም የነበሩበት ክለብ ውስጥ ከነበራቸው አገልግሎት ጋር ሲነጻጸር በረሂም ስተርሊንግ quality አሁን በቼልሲ ስብስብ ውስጥ የሚገኝ አንድም ተጫዋች በተናጥል የሚመጣ የለም ወይም ከረሂም ጋር የሚስተካከል በግል profile ኡ የተሻለ ልምድ ያለው ወይም በተደጋጋሚ በትላልቅ ውድድሮች በትላልቅ ክለቦች ላይ ልምዱን ከፍ ያደረገ እንዲሁም በአንድ የውድድር ዓመት በሙሉ ጤንነትና ብቃት የማጠናቀቅ አቅምን አሁን ከቼልሲ ስብስብ ጋር ሲነጻጸር ከእድሜም ከልምድም አኳያ ሲስተካከል እንግዲህ የተጫዋቹን quality የሚስተካከል ተጫዋች አልተገኘም በስብስብ ውስጥ። ነገር ግን ረሂም ስተርሊንግን አንደኛ የተጫዋቹን professionalism ን ከማክበርና ካለማክበር ጋር አንዳንድ ጉዳዮች እየተነሱ ነው የሚገኙት። ተጫዋቹ በውሰት ባልወጣበት፣ ከክለቡ ለመልቀቅ ድርድር ወይም አንድ ሂደት ባልተጀመረበት ሁኔታ ላይ እያለ ነው እንግዲህ ቀደም ብሎ ከወልቭስ 56 ሚሊዮን ፓውንድ ተከፍሎበት የተዘዋወረው ፔድሮ ኔቶ እንግዲህ 29 ቁጥር እንደለበሰ ተመልክተን ነበር። አሁን ደግሞ የረሂም ስተርሊንግን 7 ቁጥር አንስተው ለፔድሮ ኔቶ መስጠታቸው በይበልጥ በተጫዋቹ ቀጣይ የቼልሲ ቤት ቆይታ ላይ ድምዳሜ የሰጠ ወይም የቼልሲ እህል ውሃው እንደተጠናቀቀ የሚያሳይ ትልቅ ውሳኔ ነው የተወሰነውና ይህንን ተከትሎ እንግዲህ ተጫዋቹ 100% ከቼልሲ ለመልቀቅ ያውም ከውሰት ውል ይልቅ በቋሚነት ለመልቀቅ እንደመረጠና በእንግሊዝ እንደሚቆይ በኤጀንቶቹ አማካኝነት ይፋ አድርጓል። እንግዲህ ፈላጊዎቹ በቀጣይ 10 ቀናት ወደ ቼልሲ ጥያቄ ያቀርባሉ ተብሎ ይጠበቃል። የቼልሲም ቅድመ ሁኔታ እንግዲህ ለተጫዋቹ በ5 ዓመት ተኩል ኮንትራት ነበር በወቅቱ የፈረመው። ይህንን ተከትሎ እንግዲህ ተጫዋቹ እስከ 3 ዓመት ኮንትራት አለው በቼልሲ ቤት። በዚህን ሰዓት 2 ዓመት ለቼልሲ አገልግሏል። እንዲሁም የደሞዝ ክፍያው ደግሞ አሁን ላይ ካሉ senior ተጫዋቾች ከሚባሉት ወይም በቶድ ቦይሊ ውስጥ ከፈረሙ ተጫዋቾች ውስጥ የመጀመሪያና በቡድን ውስጥ ከቆዩት መካከል አንዱ ረሂም ስተርሊንግ ነው እና እስከ 300 ሺህ ፓውንድ እና ከዛ በላይ ክፍያ የሚያገኝ የፊት መስመር ተጫዋች ነው እና የረሂም ስተርሊንግ መልቀቅ በቡድን ውስጥ የሚፈጥረው የሂሳብ ሚዛን ለውጥ ስለሚኖር እና ቼልሲ በአንድ ዓመት ውስጥ ለተጫዋች የሚያወጣውን ከፍተኛ የደሞዝ ክፍያን በተወሰነ መልኩ ይቀንሳል ተብሎ ስለታሰበ ረሂም ስተርሊንግን አንደኛ በኢንዞ ማሬስካ ያጨዋወት መንገድ fit ያደርጋል ተብሎ አለመታሰቡ፣ ሁለተኛ የተጫዋቹን ልምድ ሳይሆን የተጫዋቹን በስብስብ ውስጥ ስላለው ዋስትናና ተፎካክሮ ቦታውን ስለመያዝ ከወዲሁ ተስፋ የመቁረጥ እና በመጡ ወጣት ተጫዋቾች ላይ 100% እምነት በመጣል የረሂም ስተርሊንግ ልምድ እንግዲህ ቼልሲ ጀርባ የሰጠ ይመስላል። በተጠናቀቀው የውድድር ዓመት ቼልሲ ካጣቸው አብዛኛው ነጥቦች መካከል አንደኛ ሜዳ ውስጥ የጎደለው የተጫዋቾች መሪነት ማጣት፣ በተለይ በተለይ ቼልሲ ከዚህ ቀደም በበርካታ ዓመት ስኬት ላይ ሲቀመጥ በቼልሲ ስብስብ ውስጥ ከሚታዩ ጥራት ያላቸው ጉዳዮች መካከል አንዱ መሪነት ወይም leadership የሚባለው የተጫዋቾችን ከአምበል እስከ normal ተጫዋቾች ድረስ ያለው የቼልሲ ስብስብ በአብዛኛው ቡድኑን መምራት የሚችሉ፣ በእድሜም በሰል ያሉ፣ ሜዳ ላይ አብዛኛውን ደቂቃ በመቆየት ጫናዎችን መቋቋም የሚችሉ፣ በሜዳም ከሜዳም ውጭ ባላቸው ነገር የተስተካከለና በተለይ በተለይ በየሀገራቸው በሚሰለፉበት ወቅት የሀገራቸው ቁጥር አንድ አምበል ሆነው ያገለገሉ ተጫዋቾችን ነው ቼልሲ በስብስብ ውስጥ አካቶ ትላልቅ ዋንጫዎችን ሲያሳካ የነበረው። ለምሳሌ አሁን ከረሂም ስተርሊንግ ጋር ተከትሎ ቼልሲ ሊለቅ ይችላል ተብሎ የሚታሰበውና ከእቅዳቸው ውጪ እንደሆነ ከቀናት በፊት ሲገለጽ የነበረው ቤን ቺልዌል ለመጨረሻ ጊዜ ቼልሲ በትልቅ ዋንጫ አሸናፊ የሆነበትን የሻምፒየንስ ሊግ ዋንጫ በሚያሳካበት ወቅት በዛ ስብስብ ውስጥ ከሚገኙ አንዱና ብቸኛው ተጫዋች ቤን ቺልዌል ነው። በምርጥ 11 ከተሰለፉት ውስጥ ቤን ቺልዌል ነው እና ቺልዌል ከለቀቀ ሪስ ጀምስ ብቻ ነው እዛ ስብስብ ውስጥ የሚቀረው። ሌሎች ሁሉ ለቀዋል። አሁን በስብስብ ውስጥ የሚገኙት በልምድ እንኳን ከፍ ባለ tournament ላይ ተወዳድረው ከፍ ባለ የትላልቅ European ውድድር ላይ በቋሚነት ተሰልፈው በቡድኑ ስኬታማ ውጤት ውስጥ የራሳቸውን አስተዋጽኦ ካደረጉ ተጫዋቾች መካከል ሁለቱ ብቻ ነው የቀሩት። ቺልዌል እንግዲህ የመልቀቁ ጉዳይና ከቼልሲ ፕላን ውጪ እንደሆነ እየተገለጸ ነው የሚገኘው። ራሂም ስተርሊንግን ጨምሮ እነ ቺልዌል ሌሎችም ተጫዋቾች እስከ 15 ተጫዋቾችን ለመልቀቅ ነው ቼልሲ ያቀደው በቀጣይ 10 ቀናት ውስጥ። ይሄ እንግዲህ ለቼልሲ ፈታኝ ጊዜ እንደሚሆን ይጠበቃል። አንደኛ የቡድኑ ወጥ የሆነ የመረጋጋትን ጉዳይ የሚያዛንፍ ትላልቅ ውሳኔዎች ዘግይተውም ቢሆን እየተወሰኑ እንደሆነ ነው ዘገባዎችም አብዛኛውም የሚዲያ ባለሙያ እየገለጹ የሚገኙት። ምናልባት አይታችሁ ሊሆን ይችላል። የ Monday Night Football እንግዲህ በጋሪ ኔቭል እና ጂሚ ካራገር አማካኝነት እንዲሁም አንድ የስቱዲዮ የሚያወያይ ጋዜጠኛ ተጋብዞ ነው እንግዲህ የሰኞ ምሽት እግር ኳስ ሲኖር በፕሪሚየር ሊግ በኩል በቀጥታ በስካይ ስፖርት አማካኝነት የሚተላለፈው። በዛም ወቅት እንግዲህ ሁለቱም በአንድ ሀሳብ ላይ ተስማምተው አስተያየት ሲሰጡ ነበር። በተለይ በተለይ የቼልሲ አዲስ ባለሀብቶች ቡድኑን እንደ ንግድ እየተጠቀሙ ነው የሚል ቀጥተኛ ትችት ነው ያስተላለፉት። በሲቲውም ጨዋታ እንግዲህ ሬድናፕ የቀድሞ የሊቨርፑል በፕሪሚየር ሊግ የምናውቀው ቴክኒሻሉ ሬድናፕ የሃሪ ሬድናፕ ግንኙነት እንዳላቸው የሚነሳው አጎቱ ወንድሙ ይሁን እኔ እንጃ እርግጠኛ አይደለሁም፣ ግን ከሃሪ ሬድናፕ ጋር ቀጥተኛ ግንኙነት እንዳለው የሚነሳው ይሄ ጂሚ ሬድናፕ ቼልሲን የንግድና ወጣቶችን ተጫዋቾች በከፍተኛ ሂሳብ ካስፈረሙ በኋላ ለ2 ለ3 ዓመት ተጠቅመው በተሻለ ሂሳብ ትርፋማ ሆነው ለመሸጥ ቼልሲ ልክ እንደ ንግድ company እየተጠቀሙ ነው። ቡድኑ በዚህ ሂደት ውስጥ ቀጥተኛ ግንባታውን ላያሳካ ይችላል የሚል ድምዳሜ ላይ ነው የደረሱት። በ Monday Night Football ላይ በተመሳሳይ የነ ጂሚ ካራገር አስተያየት ሌሎች ተጫዋቾች ቼልሲ መርጠው እንዳይመጡ፣ ከአሁን በኋላ ቼልሲም ተጫዋች እንዳያስፈርም፣ እንዲሁም እንደ ምክንያት ያነሳው አንድ ጉዳይ አለ። ጆዋ ፊሊክስ ወደ ቼልሲ ከመጣ የትኛው ቦታ ላይ ነው fit የሚያደርገው ወይም በቋሚነት ሊሰለፍ የሚችለው የሚል ጥያቄ ነው ያነሳው። ፊሊክስ በአትሌቲኮ ማድሪድን በቤኔፊካም ስናቀው ከአንድ ሁነኛ የ9 ቁጥር አጥቂ ጋር ተጣምሮ የሚጫወት ነው። ይሄ ውሳኔ ደግሞ ቼልሲዎች የሚቀበሉ ከሆነ፣ ከኒኮላስ ጃክሰን አጠገብ የሚጫወት ከሆነ የፓልመር፣ የንኩንኩ፣ የኔቶ position ወዴት ነው? የቱ ጋር ሆኖ ነው እነዚህን ተጫዋቾች በማቀናጀት ቼልሲ ሊጫወት የሚችለው? ከፊት ለፊት በኩል ለቅንጅት እንዲያመች በትላልቅ ውድድሮች ጫናን የመቋቋም፣ በተለይ በተለይ እንደሚያነሳው ከሆነ በየትኛውም የ European ውድድር ላይ ቼልሲ ሲሳተፍ ከሜዳ ውጭ በሚደረገው ጨዋታ እነዚህ ተጫዋቾች ያላቸው ልምድ በስብስብ ውስጥ በጣም አነስተኛ ስለሆነ ለቼልሲ ሁኔታዎችን ጠንካራና ከባድ ያደርጓል የሚል ግልጽ የሆነ አስተያየት ነበር ካራገርም ጋሪ ኔቪልም ሲሰጡ የነበረው በወቅቱና ይህንን ተከትሎ እንግዲህ አብዛኛው ሚዲያ፣ በተለይ የእንግሊዝ ሚዲያ፣ የረሂም ስተርሊንግ የተገፋበት መንገድ እንግዲህ ከሚዲያ የሚወጣው ጫና ቼልሲ ላይ ጠንክሮ እየበረታ ነው የሚገኘው። በተለይ በተለይ ተጫዋቹ በዩሮ 2020፣ እንግዲህ በኮቪድ ምክንያት 2021 ላይ የተደረገው ዩሮ እንግሊዝ እስከ ፍጻሜ ከጣሊያን ጋር በምታደርገው የዋንጫ ፉክክር ድረስ የረሂም ስተርሊንግ አስተዋጽኦ ቀላል የሚባል አልነበረም። ከዛ የውድድር ዓመት በኋላ ነው እንግዲህ ወደ ቼልሲ የተዘዋወረው። የተጫዋቹ ብቃትና ችሎታ ሜዳ ላይ በሚያሳየው እንቅስቃሴ ምን ያክል ጥራት ያለው የክንፍ አጥቂ እንደነበር በወቅቱ የምናስታውሰው ነው። ነገር ግን ስተርሊንግ ቼልሲ ከፈረመ በኋላ አምስት አሰልጣኝ ነው የተፈራረቀው። በየትኛውም የአሰልጣኝ system ውስጥ ግን fit ያደረገ ብቸኛ ተጫዋች ነው ነው የሚለው ዘገባው እንደሚያሳየው ከሆነ በሁሉም አሰልጣኞች ተስማሚ ተጫዋች ረሂም ስተርሊንግ ነበር። አሁን ግን ኤንዞ ማሬስካ ሙሉ በሙሉ ቡድኑን መገንባት የፈለጉት በወጣት ተጫዋቾች ላይ ነው። ከሲቲ ጨዋታ ጋር ካስተዋልናቸው ጉዳዮች መካከል አንዱ ሜዳ ውስጥ የልምድ ወይም የ leader ማጣት ቼልሲ ውስጥ ይስተዋል ነበር እና ይህም ውሳኔ ከጨዋታውም በኋላ እርምት ከመውሰድ ይልቅ ይህንን ውሳኔ ማስተላለፋቸው እንደ ትልቅ ስህተት ነው ብለው እየዘገቡ ነው የሚገኙት። የእናንተንም ሀሳብ አስተያየት እንግዲህ የስተርሊንግ ከቼልሲ የመውጣቱ ጉዳይ አሁን ላይ 100% የተረጋገጠ ይመስላል። ይህንን ተከትሎ እንግዲህ ተጫዋቹ ለቦታው ከሚታገል ከሚፎካከር ይልቅ በዚህ አጫወት በዚህ system ቦታው ላይ እንግዲህ የተሻሉ አማራጮች ስላሉ ተጨማሪ ደቂቃ best ሆኖ ሊጫወት ወደሚችልበት ቡድን ቢሄድ የተሻለ ነው የሚል አማራጭ ነው እንግዲህ ኤንዞ ማሬስካ በአስተያየታቸው የሰጡት። ይህንን ተከትሎ እንግዲህ ራሂም ስተርሊንግ በቀጣይ ቀናት ወይ ጁቬ ወይ አስቶን ቪላ አሁን ላይ ጠንካራ ፈላጊዎች ናቸው። በተለይ የፌዴሪኮ ኪዬዛ ወደ ባርሳ ይዘዋወራል የሚል rumors እየበዛ ነው። ይህንን ተከትሎ እንግዲህ በቦታው ላይ ጥራት ያለውን ተጫዋች ጁቬ ማስፈረም ይፈልጋል። ከዚህ ቀደም እንግዲህ እነ ጆርዳን ሳንቾን እነ ሜሰን ግሪንውድን በተደጋጋሚ ጁቬዎች ለማዘዋወር ጥረት እንዳደረጉ ይታወሳል። አሁን ደግሞ ራሂም ስተርሊንግ በተለይ የጁቬን quality የጁቬን የልምድ ብቃትን የሚመጥን ተጫዋችን ነው እየፈለጉ የሚገኙት። ከሊጉ አልፎ በዩኤፋ ሻምፒዮንስ ሊግ ልምዱን በበቂ ሁኔታ ሊጠቀም የሚችልበትን ተጫዋች ነው ጁቬ እያፈላለገ የሚገኘውና ይህንን ተከትሎ እንግዲህ ራሂም ስተርሊንግ ወደዛ ለመዘዋወር የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው። እንግዲህ ከሳውዲ ፕሮ ሊግም ጥያቄ እንደመጣለት እንደቀረበለትና ተጫዋቹ ውድቅ እንዳደረገ፣ በአሁን ሰዓት ደግሞ በቤቱ ጠንካራ Training ኦችን እያደረገና ወደሚዘዋወረው ክለብ እንግዲህ በጥሩ fitness ለማገልገል ከወዲሁ በቤቱ ዝግጅት እያደረገ ነው። ነገር ግን ማሊያው የተነጠቀበት፣ እሱን ለመያዝ ቼልሲዎች የመረጡበት መንገድ አግባብነት ያለው አይመስልም። የረሂም ስተርሊንግ ልምድ ቼልሲን ቢጠቅም እንጂ ረሂም ስተርሊንግ ቼልሲ ቤት መቆየቱ ቼልሲ የሚጎዳ አይመስለኝም። እንደኔ ሀሳብ በተለይ አሁን ንኩንኩ ብቻ ነው ከፊት መስመር በሻምፒየንስ ሊግ በበቂ ሁኔታ ተጫውቶ ጥሩ ብቃት የግብ የማስቆጠር ሪከርዱ እንኳን ከጆዋው ፊሊክስ የሚሻለው ተጫዋች። ፊሊክስ 126 ሚሊዮን ዩሮ ተከፍሎ 34 ግብ፣ 18 ግብ የሆኑ ኳሶችን ነው ማቀበል የቻለው በአትሌቲኮ ማድሪድ ቆይታው። በሻምፒየንስ ሊግ ተሳትፎ የንኩንኩ ውጤታማነት ያውም ጥራትና quality ው ከፍ ባላለው መካከለኛ ክለብ ዶርትመንድ ላይ እነ ፔድሮ ኔቶ ልምድ የላቸውም። ፓልመር ልምድ የለውም። ጃክሰንም በተመሳሳይ፣ ሌሎችም ተጫዋቾች አማካይ ስፍራ ላይ የነ ኤንዞ quality፣ በብሔራዊ ቡድን ደረጃ የነ ሊዮኔል ሜሲ አስተዋጽኦ ጎልቶ መውጣቱ የነ ኤንዞ ፈርናንዴዝን ክፍተት በበቂ ሁኔታ ሳይመለከቱ ቼልሲዎች እስከ 107 ሚሊዮን ፓውንድ ከፍለው አምጥቷል። እስካሁን ከኤንዞ የሚፈለገውን ጥራት ያለው ያ የወጣበትን ክፍያ የሚመጥን ብቃት ቼልሲ ቤት እያሳየ አይደለም። ምናልባት የሞይሴስ ካይሴዶ technically ካለው እውቀትና የአጨዋወት ብቃት ለየትኛውም ቡድን ሊመጥን ይችላል። የሞይሴስ ካይሴዶ ብቃት እንግዲህ ከአጨዋወትና ከጫና አኳያ የብራይተኑን ላንመለከት እንችላለን። ግን ቼልሲ ወደ ውህደት በሚመጣበት ሰዓት የካይሴዶ አስተዋጽኦ ከፍ ሊል እንደሚችል ከወዲሁ መገመት አይከብድም። ላቪያን በተመሳሳይ። ነገር ግን ልምድ ከሊግ ጨዋታ ውጪ ባለው ጠንካራ ፉክክር ላይ ቼልሲ ሊቸገር ይችላል። በተመሳሳይ ሊግም ላይ በተለይ በተለይ ትላልቅ ጨዋታዎችን manage አድርጎ ለማሸነፍ በሚደረግበት ሂደት ላይ የነዚህ ተጫዋቾች ልምድ ማነስ ቼልሲን በተቃራኒው እንዳይጎዳ ይሰጋል። በተለይ የኤንዞ ፈርናንዴዝ አምበል መሆንና ቼልሲ ከዚህ ቀደም ቡድኑ ሲመራበት የነበረው quality ን ሲነጻጸር ነገሮች ትንሽ ለቼልሲ ሂደቶችን ቶሎ የመዋሃድ፣ ወደ system የመምጣት፣ ለቅንጅት ሜዳ ላይ የመቆየት፣ ጫናን የመቋቋም፣ ተጋጣሚን እንዴት ሜዳ ውስጥ ባሉ ጥረቶች ከአሰልጣኝ በሚጠበቅ ታክቲክ ብቻ ሳይሆን ከተጫዋቾች የግል ጥረት፣ ለምሳሌ ከዚህ ቀደም እኮ የቼልሲ መሀል አማካይ ጥምረት የነበሩት ጆርጂኒዮ እና ካንቴ ናቸው። ሁለቱም በብሔራዊ ቡድን ያላቸውን ኃላፊነት እንዲሁም በክለቡ የነበራቸውን ቀጥተኛ አስተዋጽኦ ስንመለከት ቀላል የሚባል አልነበረም። ካንቴ ዓለም ዋንጫን ያሸነፈ፣ ጆርጂኒዮ ዩሮን ማሸነፍ የቻለ ሁለቱ ተጫዋቾች ናቸው የቼልሲ አማካይ። አሁን ግን በእድሜም በልምድም ከሊግ ጨዋታ ውጪ አነስተኛ ልምድ ያላቸው ተጫዋቾች ናቸው። እነዚህ አይነት ጉዳዮችን ግን የሚቀንሱ የነ ረሂም ስተርሊንግ አይነት ተጫዋች ሊጉን በተደጋጋሚ ማንሳት የቻሉ፣ በሻምፒየንስ ሊግ በክለቡ ላይ ባለው አስተዋጽኦ ቀጥተኛ የግብ ተሳትፎ ውጤታማ የሆነ እና የረሂም ስተርሊንግ ከስብስቡ የመልቀቁና ያለመፈለጉ ጉዳይ ተረጋግጦ እንግዲህ ተጫዋቹ ክለብ እንዲፈልግ የተነገረው ይመስላል። በተመሳሳይ እንግዲህ እነ ዲሳሲ ከክለቡ ሊለቁ የሚችሉበት እድል ሰፊ እንደሆነ የቤን ቺልዌል እንግዲህ ቀደም ብለን አንስተናል። ቺልዌል የቼልሲ እቅድ እንዳልሆነ ማሬስካ ሊጉ ሳይጀምር በፊት ነው የገለጹትና ምናልባት ቺልዌል በዚህ የዝውውር መስኮት ወደ ማንቸስተር ሊዘዋወር የሚችልበት እድል እንዳለ እየተዘገበ ነው የሚገኘው። ይህንን ተከትሎ እንግዲህ በቼልሲ ዙሪያ ያለው ወቅታዊ መረጃ ይህን ይመስላል። ነገር ግን ከነዚህ ተጫዋቾች ሽያጭ እስከ 200 ሚሊዮን ፓውንድ ቼልሲ ለማግኘት አቅዷል። ባለበት ጊዜ በእቅዱ መሰረት ከተጓዘ የመጨረሻ የቼልሲ ፊርማ ሊሆን የሚችለው ቪክተር ኦሲሜን ነው። እስካሁን ከኦሲሜን ጋር ድርድሮች ቀጥለዋል። በተለይ ትናንት ምሽት ሮሜሎ ሉካኩ በበቂ ሁኔታ ወደ ናፖሊ የሚያደርገው ዝውውር በጥሩ ሂደት ላይ እንደሚገኝና ናፖሊ እስከ 32 ሚሊዮን ዩሮ ለመክፈል ፈቃደኛ መሆኑን ተከትሎ በጥሩ ሁኔታ ድርድሮች እየሄዱ ነው። ይህን ተጫዋች ናፖሊ የሚያገኝ ከሆነ እንግዲህ የተወሰኑ የሂሳብ ማስተካከል አድርገው ተጫዋቹን ወደ ቼልሲ ኦሲሜንን ሊሸኙ የሚችሉበትም እድል እንዳለ እየተጠቀሰ ነው የሚገኘው። ቼልሲ እንግዲህ በዝውውሩ ላይ አሁንም በቀጥታ እየተሳተፈ ነው የሚገኘው። በራሂም ስተርሊንግ የጀመረው የክሊርሌክ ካፒታል እና የቶዲ ቦይሊ ዝውውር ፊሊክስ ላይም አያቆምም። 44 ተጫዋች አምጥተዋል። ከዛ ውስጥ ወደ 16 ተጫዋች በድጋሚ ተሸኝቷል። ሌላ ተጫዋች በዘንድሮ የውድድር ዓመትም ተቀላቅሏል። ቼልሲ የ squad ስፋቱ ለ quality ላላቸው አሰልጣኞች፣ በዚህ በስልጠና ላይ ከ10 ዓመት በላይ ለቆዩ አሰልጣኞች እንኳን ፈተና የሆነ ስብስብ ነው እና ኤንዞ ማሬስካ ይህን ጫና ሁሉ ተቋቁሞ እንግዲህ በቀጣይ ቼልሲን ወደ ውጤታማና ወደሚታወቅበት quality እንዲመልሱ ትልቁን ኃላፊነት ተቀብለው እንግዲህ የመጀመሪያ ጨዋታ በሽንፈት ጀምረዋል። ቀጣይ ጨዋታ እንግዲህ ቼልሲ ከወልቭስ ጋር ነው። በሞሊኒው ወደ ወልቭስ ተጉዞ ቼልሲ ጠንካራ ፉክክር ይጠብቀዋል። ብዙም ለቼልሲ የማይቀነው ሜዳ ይባላል። ከዛ በፊት እንግዲህ የተለያዩ አዳዲስ መረጃዎች በቼልሲ በኩል ሊወጡ ይችላሉ። አሁን ላይ ባለው ወቅታዊ ሁኔታ ግን የረሂም ስተርሊንግ እና የቺልዌል አለመረጋጋት የእንግሊዝ ሚዲያን ሙሉ በሙሉ ሽፋን አግኝቶ እንግዲህ ቼልሲንም እያስተቸ የረሂም ስተርሊንግንም ብቃት ላቅ ባለ ሁኔታ፣ አሁን ደግሞ ረሂም ስተርሊንግ በጣም የሚወደስበት፣ ሚዲያው እንደ agent ረሂም ስተርሊንግን እያገለገለ ያለ ነው የሚመስለው። ወደ ሌላ ክለብ ወይም የተሻለ ቦታ እንዲሄድ ፈላጊዎቹ እንዲመጡ በቂ promotion እየሰሩ ያለ ነው የሚመስለው። በሌላ በኩል በጣም የተጫዋቹ ብቃት ከዚህ በፊት የማይነገርለትን ብቃት ሁላ እያመጡ ነው የሚገኙት። በተለይ ከአንድ ለአንድ ግንኙነት ከተቃራኒ ጋር ከተገናኘ በኋላ dribble አድርጎ የሚያልፍበት መንገድ፣ በማንቸስተር ሲቲ ስኬታማ dribble በየአመቱ የሚያደርግ ብቸኛ ተጫዋች ተብሎ እየተሞገሰ ነው የሚገኘውና እነዚህ አይነት ጉዳዮች ደግሞ ቼልሲ ቤት ጫናውን ከፍ ያደርጋል ተብሎ ይጠበቃል። በቦታው ላይ የታመነባቸው ወጣት ተጫዋቾች ጫና ውስጥም እንዳይገቡ እየተሰጋ፣ ጎን ለጎን ደግሞ እነሱ ላይ ያለው እምነት ጠንክሮ አድጎ ከፍ ብሎ ነው የሚታየውና ቼልሲ ወደ ተሻለ ደረጃ እንዲደርስ እንግዲህ የሁሉም እግር ኳስ ተመልካች ምኞት ነው። ተፎካካሪ ሲሆን ቼልሲ በሊጉ ላይ የሚጨምረው ድምቀት አለ። እነዚህ ደግሞ ምርጥ የሆነ ስብስብ በአንድ ተቀናጅተው ወደ ውጤታማነት ቢመለሱ ደግሞ የቼልሲ ደጋፊዎችም ምን ያክል እንደሚረኩ ይታወቃል። እና እንግዲህ እነዚህ አዳዲስ ባለሀብቶች አንስተው እየሸኙ የፈለጉትን እያመጡ ቡድኑን ትርፋማም ለማድረግ ወጥ የሆነ ግንባታም ለማድረግ ፋታ ያጡ ይመስላል። አሁን እንግዲህ አዲሱ ሰለባ ከኮነር ጋላገር ከነ ሜሰን ማውንት ቀጥሎ ረሂም ስተርሊንግ ሆኗል። እንግዲህ በቀጣይ ቀናት የሚፈጠረውን አይተን ወደ እናንተ እንመጣለን። Like ማድረጋችሁን እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።